السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን። ሳውዲ አረቢያ እስር ቤት የሚሰቃዩ እህት ወንድሞቻችንን በዱዓችሁና በጸሎታችሁ አስቧቸው። ዛሬ እንግዲህ በቪዲዮ ተከስቻለሁ ማለት ነው። ቪዲዮ ከሰራሁ ትንሽ ቆየት ብያለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በዳውድ ቲዩብ እና በኡም ሰኪና ዙሪያ ነው ማለት ነው። ምክንያቱም አንዳንድ commentator ኦች በማያውቁት እየገቡ የሰው ትዳር እየበጠበጡ ይገኛሉ ማለት ነው። ስለነሱ የራሴን ሀሳብና አስተያየት መስጠት ስለምፈልግ ነው። ከዛ በፊት ግን ኢክሩ እማማ ጮቤ ኢትዮጵያ ገብታለች። እንኳን ለእናት ሀገርሽ በሰላም አበቃሽ ማለት እወዳለሁኝ። በጣም ደስ ይላል ወላሂ። ቤተሰቦችሽን እንኳንም በሰላም አገኘሽ፣ እንኳንም ለሀገርሽ በሰላም በቃሽ ማለት ነው። እናትሽን surprise አድርገሻቸዋል። 10 አመት ሙሉ ቆይተሽ፣ ባልሳሳት 10 አመት ምናምን ይመስለኛል የቆየሽው። ድንገት አይናቸው ላይ ፊታቸው ሲያውሽ እናትሽ አንድ ነገርስ ቢሆኑብሽ እንደዛ ማድረግ አልነበረብሽም። በሰላም ስለተገናኘሽ እጅግ በጣም ደስ ብሎኛል። ሌሎቻችሁም ብትሆኑ እናትን በተለይ ተለያይታችሁ ውጭ ሀገር ሆናችሁ ኢትዮጵያ ገብታችሁ ሳትናገሩ ድንገት surprise የምታደርጉ ሰዎች እኔ ጥሩ ነው ብዬ አላስብም። ማለት እናት ነች። ይህን ያክል ዓመት ተለያይታችሁ ድንገት ሳታስበው ሳትነግሯት መምጣታችሁን እናቴን surprise አድርጋለሁ ብላችሁ ሌላ ችግር እንዳይመጣ እፈራለሁኝ። ይህን ነገር አታድርጉ። ኢክሩዬ እንኳን ደስ አለሽ፣ እንኳን በሰላም ለሀገርሽ አበቃሽ ማለት እወዳለሁኝ። እኛም በሰላም ለሀገራችን ያብቃን። ሁላችሁም ዱአ አድርጉ ማለት ነው። ከዛ በመቀጠል ወደ ዋናው ርዕሴ እገባለሁኝ። እንግዲህ ኡም ሰኪና መቼለታ ነው ቪዲዮ ሰርታ ከፋይ ብላ አልቅሳ ነበር ማለት ነው። ስታለቅስ ግን ባሌ በደለኝ፣ ባሌ ምናለኝ፣ ወይም ሳንቲም አጣሁ ወይም የሆነ ነገር ጎደለኝ ብላ አላለቀሰችም። ያው ልጄን ሳየው ስንት ነገር የሆንኩበትን ልጄን ሳየው ሆድ ባሰኝ፣ በዛ ከፋኝ ነው ያለችው ማለት ነው። ስለ ዳውድ አንድም ነገር አላነሳችም። Commentator ኦች ግን ሄዳችሁ ሚስትህ ለምንድን ነው የምታለቅሰው? ሚስትህ ምን አድርጋህ ነው ምናምን ምናምን ብዙ ነገር አላችሁት ማለት ነው። እሱም ደግሞ መልስ ሰጥቷል። እኔ እውነታውን ስናገር ብዙዎቻችሁ የሁለቱንም ውስጥ አታውቁም። የምናውቀው ሚዲያ ላይ ያለውን ነገር ብቻ ነው ማለት ነው። ይቺ ልጅ በሆዷ እርጉዝ ናት። እንደገና ደግሞ የስንት ወር ልጅ ነው? አመት የሞላት አይመስለኝም ህፃኗ ይዛለች። ከመጀመሪያም ዳውድ ኢትዮጵያ መሄድ አልነበረብህም ወይ ልጅቱን ይዘህ መሄድ ነበረብህ። አንተ ያቀረብከው ምክንያት ልጅቱን አልሰጠኛለች ነው ያልከው። ልጅቱን አልሰጠኛለች ነው ያልከው ማለት ነው። እና እሷ ደግሞ እናት ናት። እናት ስለሆነች ልጇ እንድትለያት ስላልፈለገች ሊሆን ይችላል። ሌላ ምክንያት ይኖራታል ብዬ አላስብም። እሷንም ለምን ልጅሽን አላክሽም ነይ እያለሽ አይደል ወይ ለምን አትሄጂም ምናምን እያላችሁ ነው። እሷ እንደናንተው ሚዲያ ላይ ነው የማገኘው፣ ቤቱ ተዘጋጅቶልሻል ነይ ቶሎ ምናምን ያለኝ ነገር የለም ብላለች ማለት ነው። ማለት ሴት ሆናችሁ ሴት ላይ ለምን ትፈርዳላችሁ? እንደውም እኔ ሰሚራ ጀግና ሴት ናት። በሆዷ ልጅ ይዛ እንደገና የስንት ወር ልጅ ታቅፋ መዳም ቤት እየሰራች ነው። አሁን ላትቸገር ትችላለች። ስትወልድ ግን በጣም ትቸገራለች። ስትወልድ በጣም ትቸገራለች። ይችኛዋ እየጠነከረች አይደለችም። አላህ በሰላም ይገላግላት። እኔ አደንቃታለሁኝ። የእሷን ቅስም የሚሰብር፣ የእሷን ያልሆነ ነገር እንትን ስሜቷን የሚጎዳ ነገር የምትናገሩ commentator ኦች፣ ያልተጻፈ የምታነቡ commentator ኦች በጣም ነው የምትገርሙት። እሱ ብዙ ነገር ነው የተናገረው። ሲጀመር እሷ ስለ ባሏ አንድም ነገር አልተናገረችም። አንድም ነገር አልተናገረችም። እሱ ግን ወጥቶ እናቴ ለእናቴ አንድ ነኝ፣ እናቴ ደግሳ መርጣ ሰው መዳር ትፈልግ ነበረ፣ አሁንም ልጅ እስከ መከልከል ደረስ ካለች ምናምን ምናምን እያለ ነው። ይሄ ሁሉ አይባልም። ሀታ ብትልህ ራሱ እናትህ ማለት ነው ለሰሚራ ስሜቷን መጠበቅ አለብህ። ምክንያቱም ነፍሰ ጡር ነች። ብዙ ችግሮችን እየተጋፈጠች ነው፣ መዳም ቤት እየሰራች ማለት ነው። በዛ ላይ ልጅ ይዛለች፣ የስንት ወር ልጅ። ይሄን ይሄን ማውራት የለብህም ነበር። ሲጀመር እዛው በግላችሁ ደውለህ መነጋገር ነበረባችሁ እንጂ እንዲህ አይነት የባልና የሚስት ሚስጥር ማውጣት ጥሩ አይደለም። ምንም ነገር እኮ ሳትናገር ነው commentator ኦች ብዙ ነገር አውርተው አንተ መልስ እንድትሰጥ የሆነው ማለት ነው። እና እኔ ሰሚራን አደንቃታለሁኝ። ሲጀመር ልጅም አልክም፣ ልጅህን ይዘህ አትሄድም ስትልህ አንተ መቅረት ነበረብህ፣ ነፍሰ ጡር መሆኗን ስለምታውቅ ማለት ነው። ምክንያቱም እኔ ነፍሰ ጡር መሆኗን አላቅም ነበረ። አሁን ነው የሰማሁትኝ። በጣም ነው እንትን ያለችኝ ያሳዘነችኝ ሀቅ ማለት ነው። ምክንያቱም አሁን ላይ ሳውዲ አረቢያ እንኳን ነፍሰ ጡር ሆኖ እንኳንም ሌላ ልጅ ይዞ አይደለም ለላጤ እንኳን እየሆነ አይደለም። እኔ አደንቃት አለሁኝ። በጣም ነው ማደንቃት። እንዲህ የራስ ሰው ከሌለ ማን ነው ከጎኗ የሚቆምላት? መዳም ቤት እየሰራች ነው። በዛ ላይ ሕፃን ልጅ ይዛለች። ሆዷ ነፍሰ ጡር ነች። ሆዷ ውስጥ ልጅ አለ። ይሄን ሁሉ ተቋቁማ አንተ ደግሞ ወጥተህ ሚዲያ ላይ ያን ያን መናገሩ ጥሩ ነው ብዬ አላስብም። በእርግጥ እሷም ሀገር የማትገባባት የራሷ ምክንያት ሊኖራት ይችላል። አንተ ደግሞ አመቻችተህ ነይ ካልካት የማትሄድበት ምክንያት አለ ብዬ አላስብም። ዛሬ ራሱ ተናግራለች። አመቻችቼ ልውሰድሽ ቢለኝ እኔ እንዴት እምቢ እላለሁ፣ መሄድ ፈልጋለሁ ካመቻቸልኝ ብላለች ማለት ነው። እና commentator ኦች በማታውቁት ሰው ትዳር ውስጥ አትግቡ። በፊት ሳትወልድ በፊት በጣም እንደሚዋደዱ live ላይ ቪዲዮ ላይ በጣም እናያለን። በጣም እንደሚከባበሩ እንደሚዋደዱ ነው የማየው ማለት ነው። አሁን ግን አንተ የተናገርካቸው ነገሮች እንኳን ነፍሰ ጡር ለሆነ ሴት ዝም ብሎም ለእንትንም የሚባል አይደለም። ሚዲያ ላይ ወጥተህ የተናገርከው ማለት ነው። መነገር የሌለበት ለሰው አሳልፎ መሰጠት የሌለበትን ወሬ ነው ወጥተህ ያወራኸው ማለት ነው። የእሷን ስሜት መጠበቅ አለብህ ማለት እናትህ መዳር ትፈልጋለች በእሷ ምርጫ ምናምን ያንን ወጥተህ ስትናገር እሷ ምን ይሰማታል? ነፍሰ ጡር ነች። ለእሷ ማሰብ አለብህ። እኔ በጣም ነው ያሳዘነችኝ። ማለት እንዴት አስችሎህ አንተስ ነፍሰ ጡር መሆኗን እያወቅክ እንደገና ልጅ ይዛለች፣ በዚህ መልኩ ብቻዋን እንዴት ጥለህ ትሄዳለህ? ሀታ እምቢ ብትልህም ልጅ ይዘህ አትሄድም ብትልህ ራሱ ማለት ነው ጥለህ መሄድ አልነበረብህም። እንግዲህ አንድ ጊዜ የሆነ ሆኗል። ግን ሚዲያ ላይ ወጥታችሁ እንደዚህ ነውር ባታወሩ ደስ ይለኛል። እንኳን ይሄን አውርተህ እንኳን ክፍተት ፈጥራችሁ አይደለም commentator ኦች ለማጣላት ይሮጣሉ። እና ትናንት የተናገርከው ቃላቶች እሷን እንትን የሚል ነው። እንደዛ ማድረግ የለብህም ሚስትህን አሳልፈህ ሚዲያ ላይ ማለት ነው። ይሄ የራሴ አስተያየት ነው። ልጅቱን አልክም አልሰጥም ያለች ደግሞ ከልጇ መለየት ስለማትፈልግ ሊሆን ይችላል። ማንም እናት እኮ ከልጁ መለየት አይፈልግም። እንደሆንኩት ሁኜ አሳድጋለሁኝ፣ ስወልድም መቀመጤ ስለማይቀር አብራኝ ትሁን፣ እስከቻልኩት ሰርቼ እንትን እላለሁኝ፣ ካልሆነ ደግሞ ልካታለሁ ነው ያለችው እሷ ማለት ነው። እኔ አልፈርድባትም። ብዙዎቻችሁ እየፈረዳችሁባት ይገኛል። እንደዛ ባታደርጉ ደስ ይለኛል። ሁሉንም ነገር በውስጥ ብጨርሱ ደስ ይለኛል። በጣም ከባድ ነው በአሁኑ ሰዓት ልጅ ይዞ፣ በዛ ላይ ነፍሰ ጡር ናት። እውነት እኔ አሳዝናኛለች ማለት ነው። ሴቶች ደግሞ ዝም ብላችሁ ሳታውቁ አትፍረዱ። ባልሽ ይሰራል ነይ እያልሽ አይደል ወይ? ጎበዝ ነው፣ ጠንካራ ነው፣ ጎበዝ ነው፣ ጠንካራ ነው። እኛ የምናየው ሚዲያ ላይ ነው፣ ውስጣቸውን ግን አናቅም። እሷም ተናግራለች፣ እንደናንተው ሚዲያ ላይ ነው እንጂ የማየው በውስጥ እንዲህ እንዲህ ነው ተብሎ የተነገረኝ ነገር የለም ብላለች። ቤት ተፈረሸ ምናምን ያላችሁት ደግሞ እኔ አልሰማሁም፣ እንደናንተ ሚዲያ ላይ ነው ያየሁት ብላለች ማለት ነው። እና በማታውቁት ነገር ብዙ ባታወሩ ደስ ይላል። እባክህ ዳውድ፣ ልጆች ወልዳችኋል፣ አሁንም እየመጣ ነው። በመሀላችሁ ክፍተት ባታስገቡ፣ በመሀላችሁ ሌላ እንትን ባትፈጥሩ ደስ ይለናል። እውነት በፊት ሳቃችሁ እናንተን በጣም የምትዋደዱ ሁለታችሁም የሆነ ጥሩ ልብ ያላችሁ ሰዎች ናችሁ። አሁን ግን በመሀላችሁ ምን እንደተፈጠረ አላቅም። ክፍተት እያየሁ ነው። ለሰይጣን በር አትክፈቱ። ራሳችሁ ተነጋገሩ በውስጥ መስመር። እንዲህ አይነት ርዕስ እያያዛችሁ ባትገቡ ደስ ይለኛል። ከእናንተ አይጠበቅም። እሷም በሰላም አላህ ይገላግላት። እውነት በጣም ጀግና ሴት ናት። በሆዷ ልጅ ይዛ እንደገና ታቅፋ ልጅ መዳም ቤት እየሰራች የምትገኝ ጀግና ሴት ናት። ሌሎቻችሁ እንደውም ልትማሩበት ነው የሚገባው ከሷ ማለት ነው። አይዞሽ ልትሏት ነው የሚገባው። እሱ ጋር ሌላ comment ትጽፋላችሁ፣ እሷ ጋር ሌላ comment ትጽፋላችሁ። እንደዛ መሆን የለበትም። እኔ የተሰማኝ ይሄ ነው። ሌላ ምንም ነገር እምለው የለኝም። ኢክሩም ማማ ጨቤ እንኳን ለእናት ሀገርሽ በሰላም አበቃሽ ለማለት እወዳለሁኝ። ሰሚራዬ ከቻልሽ ግን ሀገርሽ ብትገቢ መልካም ነው ብዬ አስባለሁኝ። ምክንያቱም ከወለድሽ በኋላ አላህ ሱብሃነሁ ወተዓላ በሰላም ይገላግልሽና በጣም ትቸገሪያለሽ፣ ሁለት ልጅ ይዘሽ ማለት ነው። ከባድ ነው አሁን ላይ ሳውዲ አረቢያ እና ተነጋግራችሁ በውስጥ መስመር ብታመቻችሁ ነው የሚሻለው። ሚዲያ ላይ አውጥታችሁ ስለ ባልና ሚስት እንትን ባትዘራዘሩ ደስ ይለኛል ማለት ነው። በተረፈ ዛሬ እንግዲህ ይዤላችሁ የመጣሁት ይሄንን ነው። በሌላ ቪዲዮ እስክንገናኝ መልካም ቀን ይሁንላችሁ። ቻው።